ሰላም፣ እንዴት ናችሁ? ሳንድራ ነኝ። እንግዲህ ዛሬ ደግሞ ሁለት ቪዲዮዎችን ይዤላችሁ መጥቻለሁ። ሁለተኛውን time ኡ ሲደርስ ነው የምነግራችሁ። የመጀመሪያው ግን ተወዳጇ ተዋናይት ሜላት ነብዩ ልትሞሸር ነው የሚል ነው። እንግዲህ ከታዲያስ አዲስ ጋር ያደረገችውን ቆይታ ነው ሰምተን የምንመለሰው። እንግዲህ እንደምታውቁት እሷ የቀድሞ የሄኖክ ድንቁ girlfriend ነበረች። ያው እሱም አሁን ሌላ ሰው ጋር ነው። እሷም እንግዲህ ያው አሁን ልትሞሸር ነው። እስቲ ሰምተን እንመለስ።
ልትሞሸር ነው ሜላት ነብዩ። ሽማግሌ ተልኳል። አዲሷ ሙሽራ በታዲያስ አዲስ ስለ ባለቤቷና ስለ ሰርጓ ያልተባለ ነገር ልታወራን መስመር ላይ ናት። ሜሊ፣ እንዴት አመሸሽ?
ያልተባለ ነገር።
እግዚአብሔር ይመስገን። እንዴት አመሸሽ ጸድዬ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ አለን ጸድዬ። Thank you እናት፣ አመሰግናለሁ።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ፣ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማን እና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂ። ማን ነው?
እሺ፣ ባለቤቴ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም በእርግጥ። ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ትያለሽ?
ትውውቃችን አመት ያክል ተዋውቀናል። እንግዲህ እግዚአብሔር ፈቅዶት በዚህ መንገድ ላይ ደርሰናል። ጸድዬ።
አመት ሄኔ ጋ መች ነበር ማለት ሄኖክ ጋ መች ነበር የተለያዩት? By the way በጣም ነው የምወዳት፣ በጣም ነው የማደንቃት። በጣም ለእኔ በቃ ልባም የሆነች ሴት ናት ሜላት። ግን ሄኒ ጋ አመት ሆናቸው እንደ ከተለያዩ? I don't know እንግዲህ። Anyways እስቲ እንስማው።
ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ ሜሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር የሚፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን በዚህ በቤተክርስቲያን ማግባት እንዲህ ቀላል አይደለም።
እውነት ነው።
ራስሽን በብዙ ማጽዳት ይኖርብሻል።
እውነት ነው። አዎ።
እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ የምታደርጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን አይደለም። ቢሆን ትልቁ የእኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜሊ።
አሜን አሜን አሜን።
ትልቅ ክብር ነው፣ እውነት ነው። እና መቼ ነው ሰርጉ? ሚዜዎችሽስ ተመረጡ ወይ እነማን ናቸው?
አንዷ አንቺ ነሽ ማለት ነው።
ስንተኛ? በቁመት ከሆነ ስድስት ከሆኑ ስድስተኛ ነው መሆነው እኔ።
የኔ እናት፣ ሚዜዎች ያው ተመርጠዋል። እኛ ሙያ ውስጥ ያሉ ሰዎች አሉ። ሚጡ ያለች፣ ቲና አለች፣ ሁለት ሰው ከኛ ያሉ ሰዎችን መርጫለሁ።
እሺ
ሰርጋችን የመጀመሪያው መሰረት በጎ አድራጎት መስከረም 1 ልክ 2015 የመጀመሪያው ቀን ይሆናል።
Wow፣ የእንቁጣጣሽ ቀን በአዲስ ዓመት።
የእንቁጣጣሽ ቀን ነው የሚሆነው እና እዛው ከእህቶቻችን እና ከልጆቻችን ጋር ነው የምናሳልፈው።
አዎ፣ ደስ ይላል በጣም።
ታድላ፣ በመስከረም 1 ነው እንግዲህ ሰርጓ፣ ሰርጌ እያለች ያለችው። እስቲ እንስማት የኔ ፍቅር።
እግዚአብሔር ይመስገን። ከዛ ደግሞ መስከረም 7 አለ፣ ቅዳሜ ደግሞ አለ። የምትሳተፉበት ዋና
ይሄ አምባሳደርነትሽን ያው እንግዲህ መሰረት በጎ አድራጎት አምባሳደር እንደሆንሽ እናውቃለን። የዛሬ ዓመትም አበባዮሽ ተጫውተን ሰብስበናል እኮ ሜሊ። አመት ሞላው በነገራችን ላይ፣ አይገርምሽም?
አዎ፣ አመት ይኸውልሽ፣ ቢሮጥ አየሽ አይደለም?
አይገርምሽም? በጣም ይገርማል። በጣም ይገርማል።
እግዚአብሔር ይመስገን። አዎ፣ በጣም ጊዜ ይሮጣል። አመት ሆነን ማለት ነው አበባዮሽ የጨፈርንበት።
በጣም ይገርማል። አዎ።
ተሞሸርኩላቸው ማለት ነው።
በአመቱ ተሞሸርሽ። ደስ ይላል። እውነት በጣም ደስ ይላል ሜሊ። ምንድን ነው ባለቤትሽ አገር ውስጥ ነው ያለው ከሀገር ውጭ ነው? እዚህ ሊኖር ነው ወደዛ ልትሄጂ ነው?
እሷን ነገር ቃል ገብቻለሁ። መቼም ባለቤት እዚህ ሀገር አይኖርም።
ነው። ልጅሽም ትጠይቅሻለች እና እንኳን ደስ ያለሽ በይልኝ ለልጅሽም፣ የእሷም ጥያቄ ስለሆነ። አዎ።
እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ጸድዬ።
በጣም እናመሰግናለን።
ማስተላለፍ የምፈልገው ወዳጆቼን፣ ቤተሰቦቼን በጣም በእውነት አሁን ያየሁት ነገር እኔ ምን አድርጌ ነው እስከምል ድረስ ጸድዬ፣ በእውነት የማያቸው የሚላክልኝ ነገር በጣም ነው የሚያስለቅሰኝ እና ይሄ የሚያስቅን ምን አድርጌ ነው እስከምል ድረስ ነው። እና እግዚአብሔር ይመስገን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ ማለት ፈልጋለሁ በጣም።
እኛም እናመሰግናለን ሜልዬ። መልካም የትዳር ዘመን ይሁንልሽ። ዘመንሽ ሁሉ ይባረክ። የማን የሰርግ ዘፈን?
እሺ፣ የማን የአብነት ይሁንልኝ።
የአብነት በቃ ሞቅ እናደርገዋለን ሜልዬ። መልካም ጊዜ። Thank you።
እሺ፣ አመሰግናለሁ። እሺ፣ እኔ እናንተ
እንግዲህ የሰማችሁትን ይመስላል የሜላት ያደረገችው ቆይታ ከታዲያስ አዲስ ጋር። እንግዲህ እኔም መልካም ምኞቴን ገልጽልሻለሁ።